ጊዜ አይሰጠኝም የሚለውን እንትን መጀመሪያም አልተቀበልኩም።
ክሱን አልተቀበልክም?
ምክንያቱም በንጽጽር ከታየ እንደ እኔና እንደ ፍሬክስ አብሮ የሚውልና የሚያድር ባልና ሚስት እኔ አላቅም። ለምን መሰለ፣ ጠዋት አሁን ስንወጣ አብረን ነው የምንወጣው፣ አብረን ነው የምንውለው፣ አብረን ነው ሁሉ ነገር በቃ። ከዛ አብረን ነው የምንገባው ቤት።
በብሉቱዝ ነው የሚላትን by the way ባለፈው እሱ ያወራትን እኔ የዛን ቀን ነው የሰማሁት። እንዳሉት ማኪያቶ ነው ምንድን ነው ሲል ምንድን ነው የምትጠጣው ተብሎ ሲጠየቅ ፍሬክስ ምንድን ነው የምትጠጪው ብሎ ወደ እኔ ዞረ ማለት ነው።
እንደሷ
በብሉቱዝ ነው።
እና ያን ያህል
በጣም ነው ምንም እኔ ቀጠሮ ይዤ ምናልባት የግድ ከሆነ ብቻዬን ማግኘት ካለብኝ ሰዎች ላገኝ እችላለሁ። እንደዚህ personal ነገር ከሆነ እንጂ ሊያማክሩኝ የሚፈልጉት። ከዛ ውጪ ምንም አይነት ቀጠሮ ከእሷ ጋር ነው የሚሄደው። ከእሷ ጋር ካልሆነ ቀጠሮውን ሁሉ አራዝማለሁ፣ እሰርዘዋለሁ። አዎ ሌላ ቀን እናደርገው እላለሁ።
የተወዳችሁ የፕሮግራማችን ተከታታዮች እንዴት ሰንብታችኋል? እነሆ እንደተለመደው ሁሉ ዛሬም ሌሎች እንግዶች ይዘን ወደ እናንተ መጥተናል። የዛሬ እንግዶቻችን በወንጌላውያን አማኞች ዘንድ በስፋት የሚታወቁ ጥንዶች ናቸው። እንግዲህ ከሕይወታቸው፣ ከልምዳቸውና በአጠቃላይ ስለ ያለፉበት ሕይወት ያጫውቱናል። ፍሬና ነቢይ ጥሌ እንዴት ከርማችኋል?
እግዚአብሔር ይመስገን።
እንደውም አንድ ጥያቄ ቀደም ብለን እያወራን ነበረና የዓለማዊ ቴሌቪዥኖች ላይ ብዙ አይቼ አላቅም። መንፈሳዊ ፕሮግራሞች ላይ፣ መንፈሳዊ ቴሌቪዥን ጣቢያዎች ላይ አይቻለሁ። ምክንያቱም ሊሆን ነው እኔ እድሉ አልገጠመኝም።
እንግዲህ አለማጋጠም ሊሆን ይችላል። የበዓል ዝግጅቶች ላይ መልእክት ለማቅረብ የተለያዩ የዓለማዊ ብለን እንጥራቸው፣ አዎ እንደዚህ ከመንፈሳዊ ውጭ ያሉት የቴሌቪዥን ጣቢያዎች ላይ አልፎ አልፎ ለበዓላት ሲሆን፣ በዓል ሲመጣ ይመስለኛል ተከታታይ ጊዜያቶችን አሁን እኖራለሁ። አልፎ አልፎ አላጋጠመም ይሆናል።
ከሃይማኖታዊ በዓላት ጋር በተያያዘ።
ከሃይማኖታዊ በዓላት ጋር የተያያዘ። አዎ።
ለነቢይ ስንደውልለት ለፕሮግራም እንግዳ እንድትሆን እንፈልጋለን ስንል አለቃዬ ፍሬ ነች፣ ፍሬ ነው የምታማክሩት፣ የምትወስነው እሷ ነች አለ። አለቅነት እንዴት ነው ፍሬ?
አይ፣ አለቅነት ሳይሆን ምናልባት schedule ኡን ማስተካከልለት እኔ ስለሆንኩኝ አንዳንድ ፕሮግራሞችን የምናስኬዳቸውን ፕሮግራሞች የሚይዘው እኔ ስለሆንኩ ይሆናል እንጂ አለቅነት እንኳን አይደለም።
እሷ ካልወሰነች እኮ አለ፣ እሷ ናት የምትወስነው፣ እሷ ነው የምትጠይቁት።
ይሄኛው የእንትን ስለሆነ ነው፣ የጋራ ጥያቄ ስለሆነ ይሆናል እንጂ ሌሎቹን schedule ኦቹን አብረን እናወራለን። በዚህን ቀን ቢሆን እሺ ተባብለን በዛ ነው decide የምናደርገው እንጂ አብሮ የሆነ እንደዚህ የተቀመጥናቸው interview ዎች ብዙ ስላሌሉ ለዛ ይሆናል።
መልካም። እስኪ ወደኋላ እንመለስና እንግዲህ ጨዋታችንን እንጀምር። እንዴት ተገናኛችሁ የሚለው ጥያቄ ያው በስፋት ይነሳል። አልፎ አልፎ አንዳንድ interview ዎቻችሁ ላይ ጠቀሳችኋቸው ነገሮች እንዳሉ ተመልክቻለሁና ግን እስኪ እንደው ለኛ ለፕሮግራማችን እንዴት እንደተዋወቃችሁ ብትነግሩን ወደኋላ መለስ ብላችሁ በትውስታ።
የተገናኘነው church ነው። አንድ church ነበር ምን attend የምናደርገው፣ የምንካፈለው፣ እሱ የሚያገለግልበት church፣ ያደገበት church፣ እዛ ላይ ነው የተገናኘነው የተዋወቅነው። 2002 አካባቢ ነው ትውውቃችን የጀመረው። አንድ ላይ ህብረት እናደርጋለን፣ መጽሐፍ ቅዱስ እናጠናለን፣ እንጸልያለን። ትውውቃችን የጀመረው እዛ ላይ ነው።
የረሳችሁ ነገር የለም ነቢይ?
አይ፣ በማስታወስ ደረጃ ፍሬክስ በጣም በጣም ጎበዝ ናት። እንደዚህ አይነት ነገር miss አታደርግም። አሁን 2002 ነው።
2002 ላይ ነው የመጀመሪያ ትውውቃችን።
ከሚሊኒየም በኋላ ነው።
አዎ፣ ከሚሊኒየም በኋላ 2005 ስለሆነ የተጋባነው። አዎ፣ 2002 አካባቢ፣ አዎ፣ እዛ ገደማ ነው። 2001፣ 2002፣ አዎ፣ church።
ሰው በጓደኝነት ወይም በእጮኝነት እንበለው 3 ዓመት 2005 ከሆነ።
አይ፣ ሁለቱን አመት በእጮኝነት አሳልፈናል። አንዱን አመት ግን normal የሆነ ህብረት ላይ መተዋወቅ፣ በጓደኝነት 2 አመት።
ሰርግ ምናምን ነበር እንዴ?
አዎ፣ 2000፣ የሚገርም ጥር 5 2005 ነው እና ቀን 5 ነው፣ አምስተኛ ወር ነው፣ 2005 ነው። አምስት አምስት አምስት።
አምስት አምስት አምስት። እንደውም የማውቀው ሳሙና ነው። አምስት አምስት።
አዎ እንዴ፣ ሰርግ ነበረ። በ church ም ስርዓት ነበረን። ከዛ ውጭ ደግሞ እንደገና ከቤተሰብ ጋርና ከወዳጆቻችን ጋር ደግሞ አብረን በህብረት እንደገና ጌታን የምናመልክበት ጊዜ ነበረን። አዎ ሰርግ ነበረ፣ ሰርግ ነበረ።
ታላቅ የምስራች ከዲኤምሲ ሪል ስቴት! በካሬ 107 ሺህ ብር ሲሸጥ የነበረውን ቅንጡን የመኖሪያ አፓርትመንት ቤቶችን ለ20 ደንበኞች ብቻ በካሬ 88 ሺህ ብር እየሸጥን መሆኑን ሰምተዋል። አዲሱንና የመጨረሻውን ዲያስፖራ ብሎክ ቁጥር 3 በደንበኞቻችን ጥያቄ መሰረት እስከ 2 ሚሊዮን ብር ድረስ ቅናሽ አድርገን ይዘን መጥተናል። በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ከባለ አንድ መኝታ እስከ ባለ አራት መኝታ ከዝቅተኛው የወለል አማራጭ ጋር ማግኘት ይችላሉ። በተጨማሪ 60% የባንክ ብድር ለሁሉም ቤቶች አመቻችተናል።
መልካም ነው። እንግዲህ እንደዚህ አይነት በተለይ ከክርስትና ሕይወት ጋር በተያያዘ የሚመጡ የጓደኝነት ሂደቶች፣ የ relationship ሂደቶች ይኖራሉ እና እንደው ነብይ አንተ እንደ እምነት አስተምሮት፣ እንደ ሰባኪነትህ እንደ ክርስቲያናዊ የሚባል relationship፣ ክርስቲያናዊ የሚባል የፍቅር ግንኙነት ይኖር ይሆን? ከትዳር በፊት ያለ ማለት ነው።
አዎ፣ ክርስቲያናዊ ነው የምንለው የመጀመሪያው የእግዚአብሔር ሀሳብ መሆኑን ሰው ማረጋገጥ አለበት። እምልህ በጣም በተለየ አይነት መንገድ ተገልጦ የምታውቀው ነገር ሳይሆን የእግዚአብሔር ቃል እንደሚናገረው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ለይታችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ስለሆነ የሚለው የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው እና ማንኛውም ክርስቲያናዊ ህብረት ላይ ያለ ሰው ይሄንን መለየት ይችላል፣ ያውቀዋል። ከዛ ውጭ ደግሞ ክርስቲያናዊ የሆኑ የእጮኝነት ጊዜያቶች በንጽህና መሆን አለባቸው። በንጽህና መሆን አለባቸው፣ በቅድስና መሆን አለባቸው። ምክንያቱም ስለ ጋብቻ ሲናገር ጋብቻ ክቡር ነው፣ ቅዱስ ነው፣ መኝታውም ንጹህ ነው ስለሚል በንጽህና መጠበቅ አለበት፣ በቅድስና መኖር አለባቸው። ራሳቸውን ጠብቀው እንደ እግዚአብሔር ቃል በሚሆን አይነት መንገድ እግዚአብሔር እስከ ወሰነላቸው የደስታቸው ቀን የበረከታቸው ቀን ድረስ ራሳቸውን ጠብቀው መራመድ አለባቸው። ክርስቲያናዊ የሚሆነው እሱ ነው። አሁን በእኛ ዘመን በጣም የተለያየ አይነት ሰው እንደፈለገ ብዙ ነገር የሚያደርግበት ወቅት ሊኖር ይችላል። ግን እንደ አንድ የክርስትና እምነት ተከታይም ቀጥሎም እንደ መጽሐፍ ቅዱስ አስተማሪም ለወጣቶችም ደግሞ ላስተላለፍ የምፈልገው ነገር በዚህ ውስጥ ክርስቲያናዊ የሆነው በፍጹም ንጽህና በእግዚአብሔር ፊት ራሳችንን አቅርበን ተጠባብቀን ደስታውም ያለው እሱ ውስጥ ይመስለኛል። እውነተኛ የሆነ የእግዚአብሔር ክብርም የሚታየው እዛ ውስጥ ይመስለኛል። ደግሞ ለብዙ ሰውም በመልካም ምሳሌ መሆን ይቻላል። ስለዚህ ክርስቲያናዊ የሆነ የእጮኝነት ወቅት አዎ ንጽህና ያለበት፣ እግዚአብሔርን ደስ የሚያሰኝ፣ ለእግዚአብሔር ክብር የሚሆን፣ ደግሞ ለብዙ ቅዱሳንም በረከት መታነጽ የሚሆን መሆን አለበት። እጮኝነታችንን የሚገርም ብዙ ሰው አያውቀውም ነበር የኔና የሷን እጮኝነት። የኔና የሷ እጮኝነት በቃ እኛ ጋር ነበረ። አይ ሚስጥር ሆኖ ሳይሆን በጊዜው ነገሩ በጊዜው ቢገለጥ በጊዜው ቢወጣ መልካም ነው ብለን ስለምናምን በጣም የተለየ አይነት ቀረቤታ አልነበረንም። መንገድ ላይ እጅ ለእጅም አንያያዝም፣ ተቃቅፎ መሄድም የለም። በቃ ዲሲፕሊን የሆነ አይነት፣ ምክንያቱም እኔም በቤተ ክርስቲያን ውስጥ ማገለግለኝ እሷም በቤተ ክርስቲያን ውስጥ ደግሞ actively የምትንቀሳቀስም ስለሆነች ራሳችንን መጠበቅ አለብን። ለሌላው ምሳሌ መሆን ደግሞ አለብን። መዋደዱ ፍቅሩ እሱ በጣም በጥልቅ እንደሆነ እያለ ግን ይሄንን ደግሞ አካሄዱ ለብዙ ሰው ምስክርነት መሆን ስላለበት የሚያይ ሰው ከሩቅም ከቅርብም የሚያይ ሰው ይሄንን
የነከሌ
አዎ እና በጋብቻውም ቀን ቤተክርስቲያንም ደግሞ ስትድርህ የምትለው ነገር ይኖራታል፣ ምስክርነት ይኖራል። ስለዚህ ከዛ አንጻር የኛ ብዙ public ላይ አልነበረም። ብዙ ጓደኞች ስለነበሩ በቃ የጋራ ነው ብዙ ህይወቱ እና ከመሀል ብዙ የተለየ ነገር እንኳን አልነበረም። ምናልባት ፍሬክስ የምትለው
ቤተሰብ ጋር ራሱ ሽማግሌ ሊላክ ነው ምናምና ሊመጣ ነው ብዬ ሳሳውቅ ማንን ነው ያሉት? ምክንያቱም የተለየ አይነት በጋራ ነው የሚያውቁት።
ያውቁት ነበረ ከዛ በፊት?
የጋራ የሆነ relationship፣ የጋራ friendship ስለሆነ የነበረን በተለየ መልኩ እንደዚህ በሚያስታውቅ አይነት ቀረቤታ ብዙ የለንም፣ ግን በደንብ እናወራለን። ረጅም ሰዓት አብረን እናሳልፋለን። የስራ ስፍራችን ላይ ረጅም ጊዜ ይመጣል። አገልግሎት ከሌለው፣ class ከሌለው፣ የዛኔ ቴዎሎጂ እየተማረ ነበርና በቃ ውሏችን almost በቤተሰብ ዙሪያ ነው የነበረውና በእኔም ቤተሰቦች በእሱም ቤተሰቦች ዘንድ በቃ ላገባ ነው ብለን ስንናገር በጣም ነው የደነገጡት።
ናፍቆት ነዋ።
ምክንያቱም አንዳንድ ጊዜ የሚጠረጠር ነገር አለ። እንደሱ አይነት ነገሮችን ብዙ አላሳየንም እና እኛም እርግጠኛ መሆን ስለፈለግን፣ እንዳለህ ደግሞ አካሄዳችንም ደግሞ በእግዚአብሔርም በሰውም ፊት ምስክር ሆኖ ለማለፍ፣ ሰዎች ከዚህ ትዳርም ከዚህ ህይወት ከዚህ relationship ተምረው እንዲያልፉም ስለምንፈልግ፣ እንደ ክርስቲያናዊ እጮኝነትና እንደ ክርስቲያናዊ ባልና ሚስት እንደ አገልጋይ ደግሞ ያንን ማሳየትም ምሳሌ መሆንም ስለምንፈልግ ይሄኛውን አካሄድ ነው የሄድነው እና
እና እንደው ያኔ ስጦታ አንድ interview ላይ ስጠቅሽ ሰማሁ። ስጦታ ምንም ያየሁት ነገር የለም ገና ቤት።
ራሴን ቀድሜ ሰጥቼ።
አዎ፣ አይ እንደው ያኔ በእጮኝነትስ የለም እንደው?
ምን እንደዚህ አይነት የለም።
አበባ ምንም?
ምን እና ያን accept ባህሪውን ስለማቀው መጀመሪያ normal የሆነ የጋራ ጓደኝነት ላይ observe የምታደርገው ነገሮች አሉ። ከዛ ከቀረብከው በኋላ ደግሞ ባህሪውን፣ ህይወቱን፣ አካሄዱን፣ family ውን ስታቅ ደግሞ በቃ nature ኡ አይደለም።
ቅድሚያ የምትሰጫቸው ነገሮች አይደሉም።
እኔ ቅድሚያ የምሰጣቸው እንደ አንድ ሴት፣ እንደ አንድ ክርስቲያን ሴት የምታስቀምጣቸው criteria ዎች ይኖራሉ። አንዳንድ ጊዜ እግዚአብሔር እሱንም ሊያልፍ ይችላል። የሆነ ሳልፈልገው እሱን ስፈልግ አገኘዋለሁ። አሁን የምናስቀምጣቸው እኮ እንደዚህ አይነት መልክ፣ እንደዚህ አይነት ሰው፣ እንደዚህ አይነት እንትን ምናምን ብለን የምናስቀምጣቸው አሉ። እንደሱ አይነት እንትን አልነበረውም የኛ። እግዚአብሔር ያጣመረውን ስለሆነ መጽሐፍ ቅዱስ የሚለው፣ እግዚአብሔር እኔና እሱን ሲያስተሳስረን ብዙ ስራ እንደነበረው ከቆይታ በኋላ ነው የተገነዘብነው። ግን በዛ ሁሉ ሂደት ውስጥ ግን በቃ እንደማይችል ተረዳሁኝ። ህይወት ላይም ትዳር ላይም ስንገባ ለማስለመድ ሞከርኩኝ። So በቃ
ስለዚህ እንደ ማንኛውም ኢትዮጵያዊ ወንድ ባህሪ
እውነት ነው። ራሴን ሰጥቼሻለሁ ስለሚለኝ በቃ already
ከዛ በላይ ምን አለ ነው።
ምን አለ?
በተቃራኒው ደግሞ each and every detail በሚባል ደረጃ በቃ እሷ ደግሞ ወደ እኔ በቃ ልነግርህ አልችልም። እኔ እንትኔም አይደለም እንግዲህ ያው ፍሬክስም የመጀመሪያም የመጨረሻም ሰው እሷ ስለሆነች እሷ understand ካረገችኝ እሷ እንድትቀበለው ነው። እሷ ከተቀበለ ግን ደግሞ እሷን ደግሞ በጣም ይደንቅሃል። ብዘረዘረው ልጨርሰው የማልችለው ነገር ነው እሷ ደግሞ የምታደርገው እና ይሄ ደግሞ በጣም ያስደንቀኛል።
እንደውም ቀጥዬ ልጠይቅ ነበር። አሁን ፍሬን ለትዳር ስትመርጥ ወይም ለትዳር ስታጫት የተለየ የወደድከው ነገር ወይም ከእሷ የመረጥካቸው ባህሪያት ይኖሩ ይሆን ወይ የሚል ጥያቄ ላስከትል ነበር። እንደውም
እንዲህ ነው ብዬ አንዱን ከአንዱ ልለይልህ አልችልም። ፍሬክስ በጣም genuine ናት፣ genuine ናት፣ real ናት። ውስጧም ውጯም አንድ አይነት ነው። አሁን በውስጧ ሌላ ነገር እያሰበች ፊቷ ላይ ሌላ ነገር አታይባትም። አዎ በጣም genuine ናት። እንግዲህ አሁን በትዳር 12 ዓመት አካባቢ ነው። ከዛ በፊት በእጮኝነት 2 ዓመት፣ በጓደኝነትም እንደዚሁ አንድ ዓመት፣ almost 15 ዓመት አካባቢ ነው ማቃት እና በእነዚህ 15 ዓመታት genuine ናት። በቃ real real ናት። ውስጧም ውጯም real ነው። በጣም purposeful ናት። ለምታደርገው ለእያንዳንዱ ነገር በቃ አላማ አለው። የምታደርገው ነገር በጣም የረጅም long term ነው የምታየው። እንግዲህ ዋጋ የሚያስከፍላት ነገር ውስጥ ሁሉ ትገባለች። ከኔ ጋር አሁን አብራ ስትሆን ገባ አሁን የሚያገለግልን ሰው ማግባት sacrificial ነው አንዳንዴ። ምክንያቱም አሁን ነው ቤተክርስቲያን plant ስትደረግ ቁጭ ያልኩት እንጂ በጣም travel አደርጋለሁ፣ በጣም ነው የምንቀሳቀሰው፣ አልቀመጥም almost። እና ይሄንን ሁሉ ነገር አስባ ግን በእኔ ውስጥ የተቀመጠው፣ እግዚአብሔር በእኔ ውስጥ ያስቀመጠው ለሰዎች የሚጠቅም ነገር የሆነውን ነገር እንዲወጣ በቤት ያለውን ከጀርባ ያለው ነገር በሙሉ cover አድርጋ ነው የምትይዘው። እና sacrificial የሆኑ መንገዶችን ሁሉ ለመሄድ በቃ በጣም የረጅም ነው የምታየው እና በጣም አስደናቂ ናት። ከዚህ ውበት ባሻገር፣ ባሻገር በእውነት ነው የምልህ፣ እኔ በእሷ እድሜ እገረም ነበረ።
ከቁንጅናዋ
እንደዚህም አይነት personality ብዬ በጣም ነበር የምደነቀው። በጣም genuine፣ በጣም real፣ bend አታረግም ላመነችበት ነገር። እኔም አሁን እሷ የሆነ ነገር እስክታምን ድረስ እንጂ ካመነችበት በቃ ይሆናል። እውነቴን ነው የምልህ።
ለዛ ነው ስንጠይቅህም ያው
አዎ፣ ምክንያቱም እሷ ብዙ ነገሩን ከቀኝ ከግራ በደንብ አይታው ነው ወደ ውሳኔ የምትመጣው እና እዛ ውሳኔ ላይ ከደረሰች አንዳንዴ discuss እናደርጋለን። በጣም አሳማኝ ነው የምታቀርብልህ፣ argue ያደረገችበት መንገድ በጣም አሳማኝ እና ብዙ ሰው ያው ያውቃታል። የሚያውቃት ሰው፣ እኔን የሚያውቀኝ ሰው በሙሉ ያውቃታል። በተለይ ቀረብ ብሎ የሚያውቃት ሰው ደግሞ በደንብ deep inside ስለሚያዩት ያውቋታል። ምንም ሌላ intention የላትም። እሷ ሚስቴ ስለሆነችና አጠገቤ ስላለች ሳይሆን ማንም ሰው ብትጠይቀው ምንም intention የላትም። በጣም ዋጋ ከፍላ ለሌላ ሰው ሌላ ነገር ስታደርግ ታገኛታለህ። ያለምንም intention ማለት ነው፣ ለመጥቀም ብቻ። እና አሁን አገልግሎቱን ሙሉ በሙሉ ራሷን ሰጥታ ስታገለግል እንግዲህ ቤት አለ፣ ልጆች አሉ፣ ስንት ነገር አለ። እሱን ሁሉ አመጣጥና፣ አዎ፣ እሱን ሁሉ ኃላፊነት አመጣጥና ነው። እና እኔ ቆም ብዬ ሳስበው በእውነት ሌላ ሰው ሊያደርገው ይችላል። Of course የሚያደርጉ ደግሞ ብዙ ሰዎች ይኖራሉ። ግን እንደ በዚህ መጠን ራስን ሰጥቶ፣ በዚህ እድሜ ራስን ሰጥቶ እንደዚህ ማድረግ በጣም ቀላል አይደለም። እና እኔ ያ የማልወደው እንደዚህ በተለየ መንገድ ደግሞ የወደድኩት የምለው ነገር አይኖርም። ሁሉ ነገሯ በጣም ነው የሚያስደንቀኝ። ሁሉ ነገሯን ነው የምወደው። ደግሞ she knows፣ ታውቀዋለች።
ታላቅ የምስራች ከዲኤምሲ ሪል ስቴት! በካሬ 107 ሺህ ብር ሲሸጥ የነበረውን ቅንጡን የመኖሪያ አፓርትመንት ቤቶችን ለ20 ደንበኞች ብቻ በካሬ 88 ሺህ ብር እየሸጥን መሆኑን ሰምተዋል። አዲሱንና የመጨረሻውን ዲያስፖራ ብሎክ ቁጥር 3 በደንበኞቻችን ጥያቄ መሰረት እስከ 2 ሚሊዮን ብር ድረስ ቅናሽ አድርገን ይዘን መጥተናል። በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ከባለ አንድ መኝታ እስከ ባለ አራት መኝታ ከዝቅተኛው የወለል አማራጭ ጋር ማግኘት ይችላሉ። በተጨማሪ 60% የባንክ ብድር ለሁሉም ቤቶች አመቻችተናል።
እንደ ፍሬ አሁን ከማንም normal ሰው ከማግባት በተለይ ከዚህ ከእምነት አስተማሪዎች ጋር ከመምህራን ጋር በተያያዘ የሚኖሩ ትዳሮች ጥንቃቄ የሚፈልጉ ይመስለኛል። ምክንያቱም ውሏቸው፣ አካሄዳቸው፣ አነጋገራቸው ሁሉ በሰው ዓይን ዘንድ የሚገባ ስለሆነ አንቺ ነቢይ ጥሌን ለትዳር ስትመርጪ እነዚህ ነገሮች ይኖራሉ፣ እነዚህ አይነት ጥንቃቄዎች ላደርግ ይገባኛል ብለሽ ከዛ በፊት የነበርሽባቸውን አካሄዶች የቀየርሽባቸው ነገሮች የሉም?
ያው እንዳልኩ አካሄድ የቀየርኩባቸው መንገዶች አላቅም። እምልህ አሁን እሱ አገልጋይ ስለሆነ እኔም እንደ አገልጋይ ነኝ። So እያንዳንዱ እንቅስቃሴ የእሱን አገልግሎት ማያስነቅፍ፣ የሚደግፍ፣ የሚገፋ ነው መሆን ያለበት ብዬ የማምነው። መጀመሪያ ለማግባት decide ሳረግ እነዚህ ነገሮች አስቤባቸው በደንብ አጥኜው ነው የወሰንኩት። ስለዚህ የትኛውንም ነገር ለመክፈል ዝግጁ ነኝ። ከየትኛውም ነገር፣ ከውሎ፣ ከምታገኛቸው ሰዎች፣ ከብዙ ነገር እነዛን ማድረግ የሚገባኝን ነገሮች ብቻ ነው እየተጠነቀቅኩ ማደርገው እና አስቤ ነው decide ያደረግኩት እና ወደዚህ ህይወት የገባሁት። እንዳልከው ብዙ ዋጋ ያስተምንሃል። እንዳለ አሁን ነው ይሄንን 2 ዓመት ነው almost ቁጭ ያለው እንጂ ከሳምንት እስከ ሳምንት የለም። ልጆች ይዤ ስቀመጥ complain አላረግም። ብቻዬን ሆኜ እንደዚህ ሆኜ የሚል እንደውም መቅረት የለብህም መሄድ አለብህ ብዬ የምገፋው እኔ ነኝ። ምክንያቱም የያዝነው ህይወት ስለሆነ ምንቀልድበት አይደለም። ዘመኑም እንደምታየው ነው። ስለዚህ በተቻለን አቅም ያለንን ጊዜ በሙሉ invest ልናደርግ ነው የሚገባው ብዬ አምናለሁኝና መሮጥ ባለብን speed እንድንሮጥ፣ መዘግየት እንዳይኖር፣ እግዚአብሔር ካሰጠን ጊዜ፣ ካስቀመጠልን ጊዜ ወደፊትም ወደኋላም እንዳንል ያንን እየጠበቀ እንድንሄድ ነው ራሴን ለዚህ የሰጠሁት።
እንደው በሚጓዝባቸው ጊዜያት ያው እንዳልሽው ለሳምንት ለ15 ቀን ላይኖር ይችላል። ልጆች ይዘሽ ብቻሽን ልትቀመጭ ትችያለሽ። እንደው አይ ይሄ ነገር እንደው ቢታሰብበት ያልሽባቸው ጊዜ የሉም? አሁን አንዳንዴ ሊከብድሽ ይችላል ብቻሽን፣ እሱ ደግሞ ወዲያ ወዲህ ሲል ሀሳቡም ሊሆን ይችላል፣ ምን ይገጥመው ሊሆን ይችል ይሆን ብለሽ ልታስብም ልትሰጊም ትችያለሽ። እንደው እንደዚህ ቢደረግ ያልሽበት?
የመጀመሪያ ልጄን ወልጄ even አብሬ ነበር ምዞረው ክፍለ ሀገር ላይ፣ የትም ክፍለ ሀገር አብሬው እዞራለሁ። ሁለተኛውንም ወልጄ ዞር ነበር። የሚገርምህ አብሬው ነበር መሄደው። ከዛ ግን ወደ ትምህርት መግባት ሲጀምሩ፣ እድገት ሲመጣ ግዴታ ደግሞ ትምህርት ቤት መሄድ ስላለ ከዛ ነገር ተከለከልኩና ስራ totally አቁሜ ነው ልጆችን እያሳደግኩ የነበረው። ትምህርት ቤት ሁለቱም ሲገቡ ከ3 ዓመት almost ትልቁ ልጄ አራት፣ ትንሽ ሁለተኛው ልጄ 4 ዓመት ሞልቶ ትምህርት ቤት ሲገባ በቃ ወደ church activity ም የመጣሁት፣ ወደ አገልግሎትም እንደገና አሁን fully መግባትም የቻልኩት ካደጉ በኋላ ነው። እንዳልኩ ስራ totally አቁሜ እነሱ ላይ ነው invest ማድረግ የነበረው ሙሉ ለሙሉ። ስለዚህ የሆነ ጊዜ እንደውም ከሀገር የወጣ ጊዜ ነው ትንሽ ትልቁም ልጄ ናፍቆት ምናምን እንትን ሲያደርገው በቃ መምጣት አለብህ አይነት እንደሱ አይነት አይ በቃ ምናምን ትላለህ የዛኔ እንጂ ከዛ ውጪ እንዲያገለግል፣ እንዲሄድ፣ እንዲወጣ ነው ማበረታታው። በዛ ላይ በጣም እንደምታየው እግዚአብሔር ረድቶታል፣ አቅም አለው፣ እግዚአብሔር ጸጋ ሰጥቶታል እና ይህን ጸጋ ሰዎች እንዲጠቀሙት፣ እግዚአብሔር በሱ የሚሰራው ስራ ደግሞ እንዲወጣ በጣም ስለምፈልግ ያንን በሙሉ ኃይሌ እየተጋው ነው። እተጋለሁ ገና።
እንግዲህ በእጮኝነት 3 ዓመት፣ በትዳር 12 ዓመት፣ 15 ዓመት ቀልድ አይደለም እና ያው መልካም የትዳር ህይወት፣ መልካም የትዳር ጊዜ እንዳሳለፋችሁ እየነገራችሁ ነው እና እንደው ምናልባት ሌሎች መማሪያ ከሆነ አንድ ከእሱ ጋር አያይዘሽ የክርስቲያናዊ ትዳር የሚባል ነገር ምን ማለት እንደሆነ፣ የአንቺስ የትዳር እንደ እናት እንደ ሚስት የትዳሬ ሚስጥር ወይም እንደው ይህን ያህል በፍቅር የቆየሁበት የምትይው ምክንያት ምን እንደሆነ ብትነግሪኝ።
መጽሐፍ ቅዱስ እንግዲህ ሲነግረን ስንማርም በቤተ ክርስቲያን ባል ራስ ነው፣ ይውደዳት ነው የሚለው፣ ሚስት ትገዛ ነው። መርሁ እሱ ነው። ስለዚህ እኔ መገዛቴን ነው መጨመር። እንደውም አንድ ጊዜ በ church ስለ ቤተሰብ አስተምሮን ጥሌ መውደድ እንዴት እንደሚበልጥ፣ በመውደድ ውስጥ ያለው ኃላፊነት ነው ብዙ፣ መገዛት ጥቂት ነው እና ያንን በጣም ሲያስተምረን ብዙ observe አረኩኝ። እኔ እንደውም ያላወቅኳቸውን ነገሮች ተገነዘብኩኝና next day ወጥቼ መገዛቴን ጨምሬያለሁ ብዬ በመድረክ ላይ ነው የተናገርኩት። መገዛቴን ጨምሬያለሁ ብዬ እና እንደ እግዚአብሔር ቃል ስትኖር ሁሉ ነገር ቀላል ነው። የሆንበትን ቦታችንን ስፍራችንን ስናቅ simple ነው የሚሆነው። ነገሮችን ባከበድካቸው ቁጥር ይከብዳሉ፣ ባቀለልካቸው ቁጥር ደግሞ ይቀላሉ። So ስፍራችን ላይ ከሆንን ከስፍራችን ላይ ምንም የሚወስደን ምንም ነገር ሊፈጠር ይችላል። Honest ነው። ህይወት ላይ አንድ ቤት ስትኖር፣ በጋራ ስትኖር የተለያየ አመለካከት፣ የተለያየ ግንዛቤ፣ የተለያየ እሳቤ ነው የሚኖርህ። ከተለያየም ቤተሰብ ነው የመጣኸው። So የ life trend አለ፣ አካባቢ ላይ ያለው አለ። So እሱ ቤት ውስጥ ሲመጣ የሆነ ነገር አይፈጠርም፣ misunderstand አይኖርም ማለት አይደለም። በደንብ አለ፣ ይኖራል፣ ሁልጊዜ አለ። በልጆች ላይ even ያለህ አመለካከት የተለያየ ሊሆን ይችላል። ያንን ግን ሁልጊዜ በመነጋገር no no ይሄ በዚህ ነው እንደዚህ ነው ተባብለን ቁጭ ብለን discuss እናደርጋለን። የትኛውም ነገር ሲፈጠር ብዙ ጊዜ by nature ሴቶች ትንሽ ፈጣን ነን፣ ቶሎ ስሜታዊ እንሆናለን፣ ቶሎ የሆነ ነገር ላይ decide እናደርጋለን። የጥሌ ባህሪ ደግሞ እንደሱ አይደለም። ነገሮችን ደጋግሞ ማየት፣ ደጋግሞ ማሰብ፣ ከዛ በኋላ ነው action even መወሰን ያለበት። አንዳንድ ጊዜ no no እንደዚህ ነው ብዬ ከሄድኩኝ በኋላ ከዛ ቁጭ አድርጎ ያንን ነገር ሲያሳየኝ ኦ ምልባቸው ጊዜያቶች አዎ፣ ይሄን በዚህ መልኩ አላየሁትም፣ በዚህ መልኩ understand አላረኩትም።
ይሄን አላየሁትም።
እሱም ደግሞ ልክ እንደዚሁ እንደዚህ ነው ስለው okay በዚህ መልኩ አልተረዳሁትም እና እኔ ጋር ያለ understanding እና እሱ ጋር፣ ስለዚህ እኔ እንደዚህ ነው የምረዳው፣ እና የኔ ይሄ ስለሆነ ይህንን እወቅልኝ። አሁን አንዳንድ ባህሪዎች አሉ። ለምሳሌ ቶሎ መሰማት ሊሆን ይችላል። በቃ ይሄ የኔ ባህሪ ነውና ይችን እወቃት እለዋለሁ ሁልጊዜ። እና ብዙ ነገሮችን በቃ እኔ ይሄ ወይ ያስከፋኛል፣ ይሄን ነገር ነው ያልወደውም፣ ሰዎችን በቃ ግልጽ አድርጌ እነግረዋለሁ። Okay ይላል። ሊረሳ ይችላል፣ ግን remind እናደርገዋለን። ስለዚህ በዚህ መልኩ simple እያደረግነው፣ ወደ ቀልድ እየቀየርነው፣ ወደ ጨዋታ እየቀየርነው፣ ሁኔታዎችን simple እያደረግናቸው እየተዝናናንባቸው ነው የምንኖረው እንጂ አይኖርም መጋጨት የለም ምናምን አይደለም። አለ፣ በደንብ አለ፣ በደንብ ይኖራል በብዙ አይነት መንገድ። ያንን ግን ቀይረነው ነው እኛ የምናልፈው። እና አንድ እንዳልኩ የሆነ ወዳጅ አለን፣ ብዙ ጊዜ ነው የምናወራው ይሄንን። እና ለምሳሌ misunderstand ተደራርጋችሁ በፍጹም እንዳታድሩ አልጋ ላይ፣ በፍጹም ይሄንን ጀርባ ላይ ጀርባ ተሰጣችሁ ተኮራርፈ ጀርባ ላይ ጀርባ ባትሰጣጥም ተኮራርፋችሁ ማደር የለባችሁ። የብዙ ዓመት የህይወት ልምድ ነው ያለውና ከዛ ውጪ ደግሞ እሱ በእድሜ በጣም የሚበልጡት ናቸው ወዳጆቹ ብዙዎቹ፣ ሁሉም ማለት ሳይሆን ትልልቅ ናቸው፣ ሽማግሌዎች ናቸው፣ በእድሜ ከፍ ያሉ ናቸው።
ታላላቆቹ
እና ያንን I think ወስዶታል ባህሪና ከነሱ መሀል አንድ የመከረን ሰው ነው ይሄንን ምክር። ስለዚህ ሁልጊዜ remind እናደርጋለን ያንን ነገር። So እስቲ ቆይ ቅድም ግን ለምንድን ነው እንደዚህ ነው ተባብለን solution ሰጥተን ተቀላልደን ወደ ጨዋታ ለውጠነው እናድራለን።
Peace peace መልካም። እንደው ነቢይ ጥላዬ፣ ያው እንደ አስተማሪነትህ ከመጽሐፍ ቅዱስ ደግሞ አንተን ልጠይቅህና እንደውም ለህይወቴ ለትዳሬ ጠቅሞኛል የምትለው ከመጽሐፍ ቅዱስ ውስጥ ያለ ታሪክ ወይም መልእክት ካለ ብትነግረን።
እንግዲህ ያው ምንም ምንም የህይወታችንን መርህ የምንወስደው ከመጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ላይ ነው። ለእኔ በእውነት ነው የምልህ፣ መጽሐፍ ቅዱስ ላይ ካሉ በጣም እንግዲህ ብዙ ጊዜ ሰው የሚጠቅሰው የአብርሃምና የሳራ ይሁን ይባላል ብዙ ጊዜ።
ሲመረቅም።
ሲመረቅም እኔ ባልና ሚስት መጽሐፍ ቅዱስ ላይ ባልና ሚስት ወይ የነ እከሌ ትዳር የሚለው ሳይሆን more ለእኔ በቤቴም በህይወቴም በእያንዳንዱ የህይወት ውሳኔ ላይ በጣም influence የሚያደርገኝ እኔ ጌታ ኢየሱስ ክርስቶስ ነው። ይገርምሃል፣ እነ እከሌ የምላቸው ባለትዳሮች እንደውም እንደዚህ ብዙ አስቤው አላውቅም። እኔ more ግን ክርስቶስ ቤተ ክርስቲያንን እንደወደደ ባል ሚስቱን ሊወድ ይገባል። ቤተ ክርስቲያንን ለራሱ ሊያቀርባት እንደሚያዘጋጃት እንደዚህ መሆን አለበት። ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስት ለባሏ መገዛት አለባት። More እኔ inspire የሚያደርገኝ የጌታ ኢየሱስ ክርስቶስ መሰጠት፣ የእሱ ለነገሮች ያለው ታማኝነቱ፣ እውነተኝነቱ፣ ውሳኔዎቹ፣ አባቱን ደስ ለማሰኘት የሚሄደው ርቀት እሱ ነው more እንደውም እኔ ቤቴንም ህይወቴንም ያለኝንም እንቅስቃሴ በሙሉ protect የሚያደርገውና ለእኔ በሁሉ ነገር እንደ ሞዴል የማየው እሱ ነው። መጽሐፍ ቅዱስ እንግዲህ የኤፌሶን ምዕራፍ 5 ላይ ጳውሎስ ስለ ጋብቻ ይህ ታላቅ ሚስጥር ነው ይልና ግን ስለ ክርስቶስና ስለ ቤተ ክርስቲያን ደግሞ እላለሁ ይላልና ስለ ባልና ስለ ሚስት ነው እያወራ የመጣው። ግን በባልና በሚስት መካከል የሚኖረው oneness፣ አንድነት እጅግ ሚስጥር ነው፣ ታላቅ ሚስጥር ነው ይለዋል። ምክንያቱም በክርስቶስና በቤተ ክርስቲያን መካከል ያለው ሚስጥር በጣም ጥልቅ ነው። በንግግር ብቻ አይደለም፣ የመንፈስም አንድነት አለው፣ የነፍስም ቁርኝት አለው እና እሱ በባልና በሚስት መሀል አለ ይልና ቅድም ፍሬ እንዳለችው ነው፣ order ነው፣ order order ነው። ባል የሚስት ራስ ነው። ይሄ order ነው፣ መቼም ሊጣስ አይችልም። ሚስት ደግሞ አካል ነች። ወደ ላይ ደግሞ ስንወጣ የባል ራስ ክርስቶስ ነው፣ የክርስቶስ ራስ ደግሞ አብ ነው። ስለዚህ it's an order። ይሄንን order ያዛባን ቀን አካል ይበጠበጣል ማለት ነው።
ይጎላል።
አካል አዎ፣ ይጎዳል። ትክክል አይሆንም። ቤት ውስጥ ደግሞ ባል ራስ መሆን እያለበት ባል ራስ ካልሆነና ሁለት ራስ ካለ አውሬ ነው ታውቃለህ። ያው አንድ ራስ ነው እና ከአንድ በላይ ራስ ያለው ነገር ሁሌ monster ነው፣ beast ነው ማለት ነው። ልክ አይደለም ማለት ነው። Natural አይደለም። ራስ ደግሞ ከሌለም ሬሳ ነው።
መንቀሳቀስ አይችልም።
አይንቀሳቀስም፣ ህይወት የለውም። ስለዚህ ራስ መኖር አለበት። አሁን እኮ እኛ አሁን ትክክል አሁን እኮ የማይጎረብጠን ለምንድን ነው? ራስ አለ፣ አካል አለ፣ አይጎረብጥህም። አሁን ሰው ሲሄድ አሁን ምናልባት ቁመናውን መልኩን ትላለህ እንጂ structure ያስደነግጣል። ግን አሁን ሁለት ራስ ቢኖረው በፍጹም ልትቀበለው አትችልም። በተቻለ መጠን ነው የምትሸሸው። ምክንያቱም natural አይደለም፣ ጤንነት አይደለም፣ ትክክል አይደለም። እና በቤተሰብ መካከልም ላለው ለእኔ እንደ ሞዴል አድርጌ የምወስደው በክርስቶስና በቤተ ክርስቲያን መካከል ያለው ተብሎ ነው የቀረበው አዲስ ኪዳን ላይ በክርስቶስና በቤተ ክርስቲያን መሀል ያለ ultimate model ነው። እንደውም ይሄ እንከን የሌለው ሞዴል ነው። እና የባል assignment ምን ያህል ትልቅ እንደሆነ የምታየው እኔ ባል ስለሆንኩ
አባወራ ስለሆንክ
የሚስትን assignment ፍሬክስ እንዳለችው ነው። የባል assignment ክርስቶስ ቤተ ክርስቲያንን አይደለም የሚለው የፊት መጨማደድና እንከን የሌለባት አድርጎ ለራሱ ሊያቀርባት ይተጋል ይላል። የፊት መጨማደድ የሌለባት እንከን የሌለባት አድርጎ ለማቅረብ የሚተጋው እሱ ነው። የፊት መጨማደድ የሌለብሽ ሁኚ አይደለም የሚላት፣ በደንብ አድርጎ ያስተካክላታል። Bride ኡ ናታ ገባ እያዘጋጃት ነው። ለምኑ ሲመጣ ሊወስድ ቤተ ክርስቲያንን ለዘላለም የራሱ ሊያደርጋት ስለሆነ እያዘጋጀ ለዛ የደስታ ቀን፣ ለዛ የመጨረሻው የክብሩ ቀን፣ ለሚጠበቀው ቀን ያዘጋጃታል። ይሄ assignment የባል ነው። ሚስት ደግሞ ባሏ እንደሚመጣ አስባ ያ የደስታ ቀን እንዳለ አስባ ራሷን በንጽህና በጥንቃቄ በምትችለው ነገር በሙሉ ራሷን አስተካክላ አሳምራ ባሏ ሲመጣ ደስ ብሎት ይዟት እንዲሄድ ራሷን ታቀርባለች። ይሄ መቼስ ስለ አንድ የሰርግ ቀን ብቻ አይደለም የምናወራው፣ ስለ ህይወት ነው የምናወራው። አዎ እየተመጋገበ ነው የሚኖረው። አየህ አንዱ የአንዱን ድካም እያገዘ ራስ ላይ ያለ አካል ውስጥ የሌለ ብዙ ነገር አለ። አካል ውስጥ ያለ ራስ ላይ የሌለ አንዱ ያለ አንዱ መኖር ስለማይችል ተመጋግቦ ተያይዞ እኩል ተደጋግፎ ነው የሚኖረው። እና በራስና በአካል መካከል እኔ አሁን እጄ ሲንቀሳቀስ እየተንቀሳቀስኩ ነው አይልም፣ የሚያዘው ራስ ነው። ሲንቀሳቀስ ለአካል favor እያረኩ ነው አይልም። በቃ ስራዬ ነው ይሄ ነው መሆን ያለበት ነው። በጋብቻ በባልና በሚስት መካከል ባለ ትዳር ውስጥ ይሄ ነው መሆን ያለበት። እና ይሄ ልክ መታመም ሲጀምር አየህ የአካል ክፍል እምቢ ማለት ይጀምራል ከራስ ጋር፣ ራስም አልፈልግም ማለት ይጀምራል። ያኔ በቃ ይታወቃል። በተቻለ መጠን ማከም ነው፣ ቶሎ ሳይባባስ ቶሎ ማከም ነው። እየተበላሸ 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 ሲሄድ አንዳንዴ
ማይታከምበት ደረጃ ሊደርስ ይችላል። እንደውም አሁን በአንተ አተያይ አያይዘህ ከዚህ ጋር በዚህ ዘመን ላሉ ትዳሮች፣ በዚህ ዘመን ላሉ መሰል ጥምረቶች ትልቅ ፈተና ሆኗል ብለህ የምታስበው ነገር ይኖር ይሆን? ያ በየቦታው ብዙ ነገሮች ስለምንመለከት።
አዎ እኔ አንዱ በጣም ትልቅ ፈተና ነው ብዬ የምመለከተው ነገር ቦታችንን አለመያዛችን ነው። ቦታችንን አለመያዛችን ነው። በትክክለኛ መንገድ እግዚአብሔር ሲፈጥረን ራስና አካል አድርጎ ከፈጠረን ራስና አካል ነው። ይህንን መቀበል መቻል አለብን። አሁን ብዙ ጊዜ ትገዛ የሚለው ብዙ ጊዜ ብዙ ሰው በቃ ይታመማል። ምንድነው ለምንድነው የምንገዛው? እንደ ይውደዳትስ ይውደዳት ውስጥ እኮ መገዛት አለ፣ sacrifice እንዴ ፍቅር ውስጥ እኮ ነው ዋጋ መክፈል ያለው የመጨረሻው። እንዴ እኔ ለፍሬ ስል እኮ የምወደውን ነገር እኮ ተዋለሁ። የበለጠ ስለምወዳት እምጠላውን ብቻ አይደለም የምተወው፣ እሷ ደስ ካላላት የምፈልገው ነገር እኮ ሊሆን ይችላል እተወዋለሁ። ዋጋ የሚያስከፍል መጽሐፍ ቅዱስ እኮ የፍቅራችሁ ድካም ነው የሚለው። ፍቅር በድካም በ sacrifice ነው የሚገለጠው። ጌታ ኢየሱስ ክርስቶስ እኮ መውደዱ አይደል እንዴ አደባባይ ላይ እርቃኑን እንዲሞት ያደረግ እኮ ፍቅር ነው። ይውደዳት በጣም ትልቅ ፓኬጅ ነው። ትገዛም በጣም ቀላል order አይደለም። Humility አለው ውስጡ፣ ትህትና፣ መሰጠት፣ ዝቅ ለማለት ፈቃደኛ መሆን። ደግሞ በእውነት አሁን ትህትና ዝቅ አሁን ትሁት የሆነውን ሰው እንደሚጠቅመው ማንንም አይጠቅምም። አንደኛ ጤነኛ ትሆናለህ። አሁን እኮ ይሄ ወንበር እኮ እዚህ ጋር ነው። ይሄ ወንበር አስቸጋሪ አሁን ቆመ ተመልሰህ እስክትቀመጥ የሆነ ሰው እኮ ሊያነሳው ይችላል። ትወድቃለህ። The best በቃ level የሆነ place ground ነው ለሰው። መሬት የተቀመጠ ሰው ምን ታደርገዋለህ? የት ትጥለዋለህ? ትሁት ስትሆን ጤነኛ ነህ። ደምህ ከፍ አይልብህ። ስለ ራስህ ያለ የተለየ አመለካከት አይኖርህም። ቀጥሎስ ትሁት ሰውን የሚጠላ የለም።
ትዕቢተኛ ነው by the way የማትፈልገው። እድል ነው የሚጠበቅለት ለትዕቢተኛ። እድል እስኪገኝ ነው። እድል ከተገኘ ለመጣል ሁሉም ሰው ይጠብቀዋል። ትሁት ሰውንስ ለማገዝ ነው የምትፈልገው። መገዛት ውስጥ ትህትና፣ መሰጠት፣ ዝቅ ማለት ይሄ ሁሉ ነገር አለና it's a blessing። እኔ ከትእዛዝነቱ በላይ በረከትነቱ ነው የሚታየኝ። እና ቦታ ቦታችንን ከያዝን አንደኛ እኛ በሰላም እንኖራለን። እኔ በግሌ በሰላም እኖራለሁ። ቀጥሎ ለፍሬክስ ሰላም እሆናታለሁ። ቀጥሎ ህብረታችን ሰላም ይሆናል። በእኛ ደግሞ ጥምረት ውስጥ እግዚአብሔር የሰጠን ፍሬዎች ልጆቻችን በፍጹም ደስታ እግዚአብሔርን በእኛ መካከል እያዩት እያከበሩ መኖር ይችላሉ። እና እኔ ቦታ ቦታችንን አለመያዛችን ነው አዎ፣ የችግሩ ሁሉ መነሳት።
ስፍራችን አለማወቅ ነው።
እና ስፍራችንን ካወቅን እንትናችን እንከፋፈላለን።
ያ ድርሻ
ቦታዬን ካወቅኩ እኔ ድርሻዬን አውቃለሁ። ስለዚህ ድርሻዬን የምወጣ ከሆነ እሷን disappoint አላደርግም። ስለዚህ እሷ የማትበጠበጥ ከሆነ እንዴት ይበጠበጣል ህብረቱ? ስለዚህ እግዚአብሔር አንድ ያደረገውን ሁለት ለማድረግ መጣር ማለት ነው። እንግዲህ ቦታን አለማወቅ already አንድ ሆነናል። አንድ ሆኗል እኮ። አንዱን ለመገንጠል እንግዲህ ሰንጥቀን ለመገንጠል ማለት ነው የምንሞክረው።
የተሰጠው።
እንግዲህ ያስበው እንግዲህ ራስን ቆርጦ ራስ ለብቻው አካል ለብቻው በህይወት ይኖራሉ ብሎ ማሰብ ሁለቱም ይሞታል። እና ግን ቦታ ቦታ ካወቅን በጣም healthy፣ healthy ደስተኛ በጣም።
ታላቅ የምስራች ከዲኤምሲ ሪል ስቴት! በካሬ 107 ሺህ ብር ሲሸጥ የነበረውን ቅንጡን የመኖሪያ አፓርትመንት ቤቶችን ለ20 ደንበኞች ብቻ በካሬ 88 ሺህ ብር እየሸጥን መሆኑን ሰምተዋል። አዲሱንና የመጨረሻውን ዲያስፖራ ብሎክ ቁጥር 3 በደንበኞቻችን ጥያቄ መሰረት እስከ 2 ሚሊዮን ብር ድረስ ቅናሽ አድርገን ይዘን መጥተናል። በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ከባለ አንድ መኝታ እስከ ባለ አራት መኝታ ከዝቅተኛው የወለል አማራጭ ጋር ማግኘት ይችላሉ። በተጨማሪ 60% የባንክ ብድር ለሁሉም ቤቶች አመቻችተናል።
እንግዲህ አሁን ሁለት ልጆች አሉ። የሁለት ወንድ ልጆች አባትና እናት ናችሁ። እንደው አሁን ስራ፣ የልጆች እናትነት
አሁን እድሜያቸው 9ና 7 ናቸው።
እየጎረመሱ ነው።
ጎርምሰዋል እና ራሳቸውን ችለዋል። እንደነገርኩ ቅድም ትንሹ 4 ዓመት እስኪሆነው ድረስ አልወጣም ከቤት። ልክ ትምህርት ሲጀምሩ ከዛ በኋላ ነው ወደ ስራውም ወደ አገልግሎቱም እንደገና የተመለስኩት እና አሁን እግዚአብሔር ይመስገን አድገዋል። በምችለው መጠን የተወሰነ ጊዜ ነው ትንሽ busy የነበርኩት። በዛም ሁሉ ግን በምችለው አቅም መስጠት ያለብኝን ጊዜ፣ ስራ ላይም ደግሞ መሆን ያለብኝን ሆኛለሁ። ትንሽ busy ሆነንባቸው ነበር። በእርግጥ ትንሽ busy ሆነንባቸው ነበረ። አሁን ግን ተመልሰናል። Almost ተመልሻለሁ። እኔ specially ተመልሻለሁኝ። ያው ሁልጊዜ ይፈልጉሃል ልጆች፣ ሁልጊዜ ይፈልጉሃል። ከትምህርት ቤት እንወስዳቸዋለን። ብዙ ጊዜ እንደውም ጥሌ ነው የሚወስዳቸው ከትምህርት ቤት። ክፍለ ሀገር በሚወጣበት ጊዜ ነበር እኔ fully የማገለግለው። አዎ፣ አሁን ግን ጠዋት እንገባለን። ከዛ በኋላ ለምሳ ከወጣን በኋላ ይዘናቸው ገብተን ምሽት ላይ ስለሆነ ብዙ ጊዜ ፕሮግራም ያለው እነሱን handle አድርገን homework ም ካለ እሱን አሰርተን ምናምን ወደ አገልግሎት እንመጣለን ማለት ነው። ስለዚህ balance ኡን በደንብ ጠብቋል አሁን።
የወቀሳውስ አስቀረሽ፣ ያው ጊዜ አይሰጠኝም ብለሽ ስትወቅሽ ሰምቼ ነበር እና ጥሌ እሱ ተስተካከለ። አሁን እንዴት ነው?
ትንሽ አውቄ ነው ያልኩት። አብረን ነው የምንውለው almost እና እንደውም ብዙ ሰዎች ይገረሙብናል። ለምንድን ነው አብራችሁ ስንወጣም ስንገባም በጣም በቃ እኔም ያለሱ አልችልም፣ እሱም ያለኔ አልችልም። የሆነ ቦታ ከሄደ እንደውም አልጨረስክም የሚል፣ አልጨረስክም አላነሳ ካለ በ text እና ብዙውን ጊዜ አብረን ለምደነዋል እና ተላምደናል። በጣም መውጣታችንም ከቤት ስንወጣም ስንገባም ብዙ ጊዜ አብረን ነን። ለተወሰነ ሰዓታት ምናልባት ልንለያይ የምንችልባቸው ሰዓታቶች ካሉ እንጂ አብረን ስለሆነ የምንውለው።
ጊዜ አይሰጠኝም የሚለውን እንትን መጀመሪያም አልተቀበልኩም።
ክሱን አልተቀበልክም?
ምክንያቱም በንጽጽር ከታየ እኔና እንደ ፍሬክስ አብሮ የሚውልና የሚያድር ባልና ሚስት እኔ አላቅም። ለምን መሰለህ? ጠዋት አሁን ስንወጣ አብረን ነው የምንወጣው፣ አብረን ነው የምንውለው፣ አብረን ነው ሁሉ ነገር በቃ። ከዛ አብረን ነው የምንገባው ቤት።
በብሉቱዝ ነው የሚላትን by the way ባለፈው እሱ ያወራትን እኔ የዛን ቀን ነው የሰማሁት። እንዳሉት ማኪያቶ ነው ምንድን ነው ሲል ምንድን ነው የምትጠጣው ተብሎ ሲጠየቅ ፍሬክስ ምንድን ነው የምትጠጪው ብሎ ወደ እኔ ዞረ ማለት ነው።
እንደሷ
በብሉቱዝ ነው።
እና ያን ያህል
በጣም ነው። ምንም እኔ ቀጠሮ ይዤ ምናልባት የግድ ከሆነ ብቻዬን ማግኘት ካለብኝ ሰዎች ላገኝ እችላለሁ፣ እንደዚህ personal ነገር ከሆነ እንጂ ሊያማክሩኝ የሚፈልጉት። ከዛ ውጪ ምንም አይነት ቀጠሮ ከእሷ ጋር ነው የሚሄደው። ከእሷ ጋር ካልሆነ ቀጠሮውን ሁሉ አራዝማለሁ፣ እሰርዘዋለሁ። አዎ ሌላ ቀን እናደርገው እላለሁ። በቃ የግድ ቀጠሮም ሲይዝ ለዛ ነው አሁን እሷን ነው የማማክረው። ትችያለሽ ወይ በዛን ቀን በዛ ሰዓት? ብዙ እሷ ከሌለች ምንድን ነው የማወራው ብዬ እጨነቃለሁ። አንዳንዴ ምንድን ነው የማወራው?
ጠፋብሃል።
አሁን ያልቅብሃል። አሁን ከአንዳንድ ሰው ጋር ለ5 ደቂቃ ጉዳይ ሊሆን ይችላል የምትገናኘው፣ ግን ቀጠሮ ምናልባት ለሰዓታት የሚፈጅ አይነት ሊሆን ይችላል። ስለዚህ እኔ እሷን መያዝ አለብኝ። ያን ያክል
Attached ናቸው።
አልችልም። እኔ አሁን እንግዲህ ይህን እንግዲህ ለአመታት ስለሆነ ያረኩት አሁን አልችልም። After all ብዙም ሰው አላገኝም። አሁን እኔ አሁን circle ም የለኝም። አሁን ሰውም አልቀጥርም፣ ብዙም ሰው አላገኝም። ሰውም ከቀጠርኩ church ነው ኑ የምላቸው። ቢሮ ቀጥራለሁ። በቃ እዚሁ አብሬ ያሳልፋለሁ፣ በዚሁ እሸኛለሁ እንጂ አሁን ሆቴል ምናምን አሁን በተለየ መንገድ እሷ በሌለችበት በፍጹም።
ሻይም አይጠጣልኝም ነው።
እንዴት ተደርጎ ይወርዳል? አካል በሌለበት ራስ ወዴት ይጠጣል?
አትሰለቻችሁም ወይ የሚሉ ሰዎች አሉ። አብሮ ዝም እንዴት ሰው አብሮ ይውላል ምናምን ይላሉ። እንግዲህ እየዋሉ ሲያዩት ያውቁታል። እና
እንዴት እንዲያስበው እንጂ አትሰለቻችሁም እንዴት ይባላል? ራሱ እኮ ልክ አይደለም። እንዴ እንደውም የምልህ እንደውም ይሄንን እንዴት ነው ወደኛ ማምጣት የሚቻለው ተብሎ ሰው ይጠየቃል እንጂ እኔ ብዙ ሰው የትዳር አጋሩ አይታወቅም። አሁን እኔ ደግሞ የመጽሐፍ ቅዱስ አስተማሪ እኮ ነኝ። ግዴታ መታወቅ አለብኝ። ግዴታ ማሳየት አለብኝ። እኔን የሚወደኝ በሙሉ እሷን መውደድ አለበት። እኔን የሚቀበለኝ መቀበል አለበት። ወንጌል ለመሰብከው ነው። እና እንዴት ደስተኛ መሰልኩ ደግሞ
በቃ አብራ ስትሆን።
በጣም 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 ነው የምደሰተው። ደግሞ እሷ ባለችበትም ቆሜ ስሰብክ እኔ ሁሌ እላለሁ የኔ የመጀመሪያ አድማጭ እሷ ናት እላለሁ። በቃ እሷን እያየሁ ነው የምሰብከውን ብዙ ጊዜ ምልክ ጉባኤውን ሁሌ ያው common ላይ አየዋለሁ፣ ግን ብዙ ጊዜ ግን አይኔ እሷ አካባቢ ነው የሚሆነው። በጣም ደስተኛ ነኝ።
መልካም ነው።
በጣም።
እንደ ቤት ውስጥ ምን አይነት ሚስት ነች? ምን አይነት ባህሪ ሳላት ነው? ውጭ ላይ እንደምታየው ነች? ፍሬ፣ አሁን ወደ ጓዳ ልንገባ ነው።
ዋናውን ነገር ጠየከኝ፣ ይገርምሃል። አይ ምንም ፍሬክስ፣ አዎ ቤት ደግሞ ሌላ አይነት ሰው ናት ማለት ሳይሆን ምንድነው ልጆች አሉ፣ ቤት ልጆች ስላሉ ከልጆች ጋር የሚኖር ግንኙነት በጣም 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 በብዙ እንክብካቤ ነው። አሁን ከልጆች ጋር እሷ የምታሳልፈው ልጆች ይገርምሃል። እኔ አንዴ ምን ገጠመኝ መሰለህ፣ ሁሌ እኔ ስገባ ሮጦ ይመጣሉ፣ ያቅፉኛል፣ ምናምን አብረውኝ ያሳልፋሉ። እሷ ያው አብራቸው ነበረች ረጅም ጊዜ እና አንድ ቀን በጠዋት ተነስታ እሷ ፀጉር ቤት ሄዳለች። ከዛ ትልቁ ልጅ ተነስቶ መጣ። ጆይ ነው የምንለው እኛ፣ ህያው ነው ስሙ። እና ማሚ የት አለች አለኝ። አለች አይ ወጣ ብላ ነው ትመጣለች፣ ፀጉር ቤት ናት አልኩት። ከዛ kitchen ሄዳ አየ የለችም። ማሚ የት አለች አለኝ። እንዴ ትመጣለች። መኝታ ቤታችን ገባ፣ check አረገ check አረገ ኦ አለ። ምን ነው አልኩት። ማሚ ጋር ደውል። ለምን? በቃ እፈልጋታለሁ እፈልጋታለሁ። ከዛ ደውል፣ የት ሄደሽ ነው? ፀጉር ቤት። እፈልግሻለሁ። ያለ እሷ ለካ እኔን አልኩኝ። አየህ አሁን ብዙ አያገኙኝም ስለነበር ባገኙኝ ሰዓት ያለ እሷ መኖር አይችሉም። እንዴት አይነት እንክብካቤ የምልህ በጣም በጣም ያው ሁሉም እናቶች ለልጆቻቸው ውድ ናቸው። ግን ደግሞ ያው እኔ ፍሬክስን ስለሆነ በጣም በቅርብ ማያት በቃ በጣም ነው የምደነቀው በእውነት። የኔ እናቴም በጣም ነው የምትደነቅባት። በጣም በቃ ፍሬክስ ለልጆቿ ለቤት ያላትን መሰጠት የኔ እንኳን እናቴ በጣም አይታት ሁሌ ነው የምትባርካት። እና ቤት ውስጥ እጅግ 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 በጣም የተወደደች እናት ናት። በተለይ ደግሞ ልጆቹን አሁን አደግ አደግ ሲሉ ደግሞ አንድ ቀን ደግሞ ትጠይቃቸዋለህ። እጅግ በጣም አስደናቂ።
በተፈጥሮ ወንድ ልጅ ወደ እናቱ ይባላል እኮ፣ ሴት ልጅ ወደ አባት።
ትክክል።
ያው ደግሞ ሌላ እንትን እንዳላመጣ እንጂ።
እኛ ቤት እንኳን balance ነው። I think ያለ እሷ of course አይችሉም፣ ግን balance ነው። ከኔም ጋር ያላቸው ነገር attachment ኣቸው በጣም
ወደ እሱ ናቸው። ምናልባት ወደፊት ወደ እኔ ይመጣሉ የሚል ተስፋ አለኝ። ወንድ ልጅ ወደ እናቱ ስለሚባል እንጂ በጣም እንትን ናቸው።
deep ናቸው ከኔ ጋርም፣ አዎ።
እኔ እንትን አረጋለሁ፣ ብዙ ይሄ በጣም ነፃነት የሚሰጥም በጣም ደግሞ እንትን የሚያደርግም አይነት አይደለሁም። የምከለክላቸው ነገሮች አሉ፣ የምፈቅዳቸው ነገሮች አሉ። So available ናቸው። ወደ እሱ ሲሄዱ አይከለከሉም።
ነፃ ናቸው።
ዲሞክራት ነው። አዎ፣ አንድ የሚገስጽ፣ አንድ የሚቆጣ፣ አንድ እንትን የሚል ካለ balance ደግሞ እኔ ደግሞ ቁጭ አድርጌ ወይ ይደባደባሉ ከኔ ጋር ወይ ይላፋሉ፣ ኳስ እንጫወታለን አብረን፣ እሱን ደግሞ አብረን ግን ከእሷም ጋር ልባቸው እስኪወልቅ ነው የሚጫወቱት። ግን ደግሞ እሷ ውሳኔም በቃ ይሄን አታርጉ፣ እንደዚህ መሆን አይቻልም፣ አሁን በዚህ ሰዓት የመተኛ ሰዓት ነው፣ ይሄ የመብያ ሰዓት ነው የሚሉት ነገሮች በቃ በጣም
መልካም ነው። እንግዲህ አሁን ብዙ ጊዜያችሁን ያው በአገልግሎት እያሳለፋችሁ ነው ያላችሁት እና ሁለታችሁም ያው አንነጣጠልም አብረን ነው ስላላችሁ የተወሰነ ጊዜ ሲኖር ወይም የእረፍት ሰዓት ሲኖራችሁ በምን እንደምታሳልፉት እሱን ፍሬ?
የእረፍት ሰዓት ሲኖረን ብዙ ጊዜ ልጆቻችንን ይዘን ነው የምንሄደው። ቅርብ የሆኑ ከተሞች ላይ ወጣ ብለን ልጆቻችንን ይዘን አብረን ጊዜ እናሳልፋለን። ቁጭ ብለን ከዛ በኋላ ወደ ኋላ ደግሞ መለስ እያለን እናስታውሳቸዋለን። እነሱ ጨዋታቸውን ሲወስዱ እኔና እሱ ቁጭ ብለን አዎ፣ እንጂ ብዙ እንደሱ ሌላ ነገር የለንም።
ታሪክ።
አፍተ በቃ እንደሱ ነው የምናደርገው። ወጣ እንልና እነሱን እያጫወትን ቁጭ ብለን discuss እናደርጋለን። የእነሱም ደስታ ደግሞ ያስደስተናል። ለእነሱ ጊዜ ስንሰጣቸው እንዳረፍንም ይሰማናል። እና አሁን specially በዚህ ጊዜ ያለው እንደሱ ነው የምናሳልፈው። ቁጭ ብለን ጊዜ እንወስዳለን።
አዎ፣ የተለየ ነገር አይደለም። እኔ ብዙ መስራት እንዳለብን የሚሰማኝ ሰዓት ነው። አሁን የምናርፍባቸው ጊዜያቶች በደንብ ይኖሩናል ብዬ አምናለሁ። ግን እንደው በአመት ውስጥ የተወሰኑ የተወሰኑ ጊዜያቶች ይኖሩናል። እንደ ፍሬክስ እንዳለች ከከተማ ይዘናቸው እንወጣለን። 3 ቀን አብረናቸው የነሱ more relax ማድረግ፣ እነሱ ከኛ ጋር በደንብ ጊዜ ማግኘታቸው እሱ ነው ለእኛ እረፍት በደንብ እንጂ እና ስራ ምናልባት ዞረህ ለማየት ምን ያህል መጣን፣ ምን ምን ሰራን፣ ምን ምን ይቀራል የሚለውን እሱን በደንብ አድርገን ለማየት እንጂ እረፍቱም ስራ ነው። አንዳንዴ ያለፈውን ስታይ፣ ወደፊት ፕላን ስታደርግ፣ ከእነሱም ጋር አብረህ ስትሯሯጥ ስትጫወት ግን ያው satisfaction አለው፣ እርካታ አለው። በጣም አዎ፣ በጣም እርካታ አለው። ትደሰታለህ፣ በጣም ትደሰታለህ። Restart ደግሞ ጥሩ ነው። ብዙ ጊዜ ቀጥ ሲል አንዳንዴ እንደ እንትን እንዳያረግ ቆም ብለህ ደግሞ የተወሰነ break ሰጥተው አይተው ፍጥነትን፣ ከዛ ለሚቀጥለው ደግሞ ምን ምን ማስተካከል አለብኝ የሚለውን ማየት ጥሩ ነው።
ወደ መጨረሻው ጥያቄ እንምጣና እንግዲህ ያው ትዳር ለሁሉም አስፈላጊ ነው። ሰላማዊ ትዳር ደግሞ ሁሉም የሚመኘው ነው። ይህን ያህል ዓመት ቆየው፣ 50 ዓመት እያከበርን ነው፣ 60 ዓመት የሚባሉ ያው በዚህ ዘመን ባናቸውም በቀደሙ በአባቶቻችን በአያቶቻችን እያየን ነውና እንደው እንደናንተ እንደ እምነት አስተምሮ እንዲህ አይነት ትዳሮች እንዲኖሩ፣ ሰላም እንዲኖር፣ በልጆች መሀልም ሰላም እንዲፈጠር፣ ያው በልጆችም ብዙ ነገር እያየን ስለሆነ ነው፣ የራስን ማጥፋት ምንም ነገሮች ስላሉ እንደው በዚህ በሃይማኖት አስተምሮቱ ዘንድ ሰላማዊ እንዲሆን ሁሉም ትዳርም የልጆች አስተዳደግም ሰላም እንዲሆን ፍቺም እንዳይኖር ለማድረግ ምን መደረግ አለበት ትላላችሁ? ምን ላይ መሰራት አለበት ትላላችሁ? እንደ ምክር።
ትዳር ያው እግዚአብሔር የፈጠረው ተቋም ነው አይደል? በመጀመሪያ አዳምን ሲፈጥረው እግዚአብሔር ረዳት ያስፈልገው ስለነበረ ነው ሔዋንን የፈጠረለት እና እግዚአብሔር ክቡር ነው ያለው ነገር ነው ትዳር።
ስለዚህ ከመግባታችን በፊት ብዙ ነገር አስበን መግባት፣ መጀመሪያ ላይ ያለው የእጮኝነትን ጊዜ በደንብ መተዋወቅ፣ ምክንያቱም ምንገባው መግቢያ ነው ያለው እንጂ መውጫ የለውም። በቃ ትዳር የሁል ጊዜ ነው፣ እስከ ህይወት ፍጻሜ ነው።
ጌቱ ነው እንጂ መውጫ አይታይም።
የለውም። ስለዚህ የህይወት ዘመን ስለሆነ እዚህ ህይወት ዘመን ላይ ስንገባ መጀመሪያ በደንብ ማስተዋል፣ ከዛ በኋላ እግዚአብሔር ቅዱስ ነው ያለውን ነው እኛ ጥለን ስንወጣ የምናረክሰው። ስለዚህ እዚህ ላይ ትኩረት ማድረግ፣ መጀመሪያ ከመግባታችን በፊት በደንብ መጸለይ፣ እንዳለህ ቅድም እግዚአብሔርን ፈቃድ መጠየቅ። እግዚአብሔር ፈቃድ ደግሞ በጎ ነው፣ ደስ የሚያሰኝ ነው። ስለዚህ እዚህ ላይ ስንገባ almost አልፎ ከተገባ ደግሞ በኋላ መፍትሄ መፈለግ፣ solution መስጠት እንጂ ማፍረስ ተቋምን መፍትሄ አይደለም። ሌላ ቦታ ደግሞ ሄደን የምንገነባው almost ያንኑ ነው። ስለዚህ ያንኑ ስለሆነ ልዩነት ስለማይኖረው እዚህ ጋር መስተካከል ያለብን እኛም ከሆነን ራሳችን ላይ መስራትና ራሳችንን ማብቃት እንጂ እንደገና አፍርሶ ሌላ እንደገና መገንባት ያም ትክክል አይደለም። እንደ እግዚአብሔር ቃልም ደግሞ አግባብም አይደለም፣ ልክም አይደለም። ስለዚህ ከመግባታችን በፊት መጀመሪያ ጥንቃቄ የተሞላበት አካሄድ መሄድ፣ እዛ ላይ በደንብ መስራት፣ የመጀመሪያው ላይ በደንብ መስራት አለብን ብዬ አምናለሁኝ። ስለዚህ እንደ ቤተ ክርስቲያን ደግሞ አሁን እጮኝነት ላይ እንሰራለን ብለን ፕላን እናደርጋለን። ገና መተጫጨት ከእጮኝነት በፊት ላይ ያለ አካሄድ ህይወት ላይ፣ ከዛ ከተጫጩ በኋላ፣ ከዛ ደግሞ ትዳር ላይ በቤተ ክርስቲያን ያው ትምህርት አለ። አንድ ሰው ለመጋባት እጮኛ ነኝ ብሎ ቤተ ክርስቲያን ሲያሳውቅ ትምህርት ይሰጠዋል። ሁለቱ በጋራ የሚወስዱት ትምህርት አለ። እንዴት ነው ይሄንን ተቋም መምራት ያለባቸው፣ ስፍራቸውን ማወቅ። እንዳልኩ ቦታችንን ስናቅ የትም አንሄድም። ሁለት መመሪያችን ደግሞ መጽሐፍ ቅዱስ ስለሆነ እንደ ክርስቲያን ባልና ሚስቶች ማለት እንደ ክርስቲያን ትዳር፣ ስለዚህ መመሪያችን የሚሆነው መጽሐፍ ቅዱስ ነው፣ የሚያዘን መጽሐፍ ቅዱስ ነው። ስለዚህ በዛ ነው መሄድ ያለብን። የእግዚአብሔር ቃል ምን ይላል ስለ ትዳር? ስለዚህ እንደተባለው ደግሞ ጥሌም እንዳለው ትህትና ዝቅ ማለት ነው፣ መገዛት ነው፣ መታዘዝ ነው። So ያንን ከያዝን ብዙ ከባድ ነው ብዬ አላምንም። እኔ ነገሮችን ስናከብዳቸው ስናወሳስባቸው ይወሳሰባሉ፣ ስናቀላቸው በጣም ቀላል ናቸው። ስለዚህ መጀመሪያ ያለው ከትዳር በፊት ያለው ግንኙነት ላይ ጥንቃቄ ማድረግ፣ እዛ ላይ ጥንቃቄ አድርገን በደንብ አጢነን በደንብ ተዋውቀን ከገባን ብዙ ከባድ አይደለም። የሚፈጠር ነገር አይኖርም አይደለም፣ ይፈጠራል። ሲፈጠር ግን solution እየሰጠ
ነቢይ።
እውነት ነው፣ እንደተባለው ነው። እንደ አንድ የመጽሐፍ ቅዱስ አስተማሪ እኔም የምመክረው ነገር ይሄንን ነው። በጣም በተቻለን መጠን በጥምረታችን መሀል የእግዚአብሔርን ቃል ማስቀመጥ፣ የእግዚአብሔርን ቃል ዳኛ ማድረግ፣ እኔ ስሜቴን አለማስቀደም፣ የምፈልገው ነገር አለማስቀደም፣ የእግዚአብሔርን ቃል መካከል ላይ ዳኛ ካረኩት በአግባብ ባለው መንገድ እንድሄድ፣ ውሳኔዎቼን እንድመረምር፣ እግዚአብሔር የትዳር አጋር አድርጎ ከሰጠኝ ሰው ጋር በፍጹም ጤንነት እንድራመድ የእግዚአብሔር ቃል ይመክረኛል። የእግዚአብሔርን ቃል ማስቀመጥ፣ ቀጥሎ መብትን መተው፣ መብትን መተው። አሁን ይገባኛል ነው ብዙ ጊዜ የሚያጋጨን። መብቴን ከተውኩኝ በቃ selfless መሆን፣ ለሌላ ሰው መኖር መቻል። ምናልባት የህይወት ዘመን ለትዳር መበላሸት ምናልባት የ10 ደቂቃ እማትሞላ ነገር ልትሆን ትችላለች። አዎ፣ እና ማሳለፍ፣ ቀስ ብሎ ማሳለፍ፣ ነገሩ በተቀሰቀሰበት ሰዓት አለመወሰን፣ መፍቀድ፣ ትንሽ ጊዜ መፍቀድ፣ መረጋጋት፣ ወጣ ብለህ ጸልየህ ተረጋግተህ መለስ ብለህ መምጣት። ውስን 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 አድርገህ መሄድ ልክ አይደለም፣ ልክ አይደለም። እድሜም አይፈቅድም። ትዳር ውስጥ ከገባ በኋላ፣ ጥምረት ውስጥ ከገባ፣ እግዚአብሔር ከሌላ ሰው ጋር አንድ ካረገ፣ ልጆች ከመጡ በኋላ አይፈቅድልህም እንደዛ ለማድረግ። ስለዚህ ረጋ ብሎ ሰከን ብሎ እድል መስጠት ለአንዳንድ ነገር፣ ምናልባት ጊዜ የሚፈልጉ ከሆነ እድል መስጠት፣ ወዲያው አለመወሰን፣ ጭክን አለማለት፣ እንደዛ መሆን አለብን። ርኅራሄ ልባችን ውስጥ ሊኖር ይገባል። ደግሞ አየህ፣ ዛሬ እኔ ለግሌ ብዬ የምወስናት ውሳኔ consequence ዋ የጉዳቱ ነገ እኔው ጋር፣ እኔው ነኝ ነገ ደግሞ የምጸጸተው ባልወስን ኖሮ፣ እዚህ ውስጥ ባልገባ ኖሮ። ምክንያቱም እኔም ብቻ affect አያደርገኝም ውሳኔ፣ የትዳር አጋሬንና በእኛ መካከል ያሉ ልጆች። አሁን ቅድም ያነሳልኝ አንዱ በጣም ብዙ ልጆች ወደዛ አይነት ውሳኔ፣ ራስን ወደ ማጥፋት፣ suicidal thought ራሱን የቻለ መንፈሳዊ ነገር ቢኖረውም ብዙ ጊዜ ግን ስታየው family መካከል የሚፈጠሩ ነገሮች ናቸው ልጆችን ወደዛ የሚያመጧቸው። እና አንዳንድ ጊዜ በቃ ያጋጥመዋል። አንዳንድ በጣም የማትጠብቃቸው ልጆች ወደዛ አይነት ዝንባሌ ውስጥ ገብቻለሁ ይለዋል። ወደኋላ በደንብ ሄደ root ኡ ምንድን ነው? አሁን ይሄ fruit ነው። ይሄ እኮ ፍሬው ነው። በቃ እንደዚህ መሆን ፈልጋል፣ ፍሬው ነው። Root ኡ ምንድን ነው ብለህ ወደኋላ ስትሄድ ቤተሰብ ጋር በ family መካከል ያሉ ልዩነቶች፣ ባልና ሚስት መካከል ያሉ አለመከባበር፣ አለመቀባበል፣ ጊዜ አለመስጠት። አንዳንድ ቤተሰብ ለልጄ ነው እያለ በጣም ዋጋ ይከፍላል ሌላ ቦታ፣ ልጁ ግን የለም፣ እሱ እጅ ላይ የለም። ልጁ ሌላ ዓለም ሌላ system የሚያሳድግለት። እና መለስ ስል አየህ የማየው ነገር፣ የማረገው ነገር፣ የምወስነው ውሳኔ እኔም ብቻ ሳይሆን አካባቢም በሙሉ በበጎም በክፉም ተጽዕኖ ያደርጋል። ስለዚህ ተረጋግቶ ማሰብ፣ ቀስ ብሎ ማየት፣ ማሳለፍ፣ እሺ ማለት፣ ለመሸነፍ ፈቃደኛ መሆን፣ እሱ ነው የሚተናነቀን፣ በጣም የሚያስቸግረን እሱ ነው። ለመሸነፍ ፈቃደኛ መሆን፣ በቃ ማለፍ። እኔ ከፍሬ ማን ይበልጥብኛል? ለምንድን ነው የማልሸነፍ? ለማልሸነፍ ነው ለእሷ ካልተሸነፍኩ እሺ ብያት፣ ከዛ ቀስ ብዬ ባስረዳት፣ ቀስ ብዬ ባስረዳት ትሸነፋለች እሷ። እልህ ከተገባባህ ግን በቃ እየተጋጋለ እየተካረረ ይመጣና ወደ መሰበር ይደርሳል። ቀስ ካልክ ግን bend ማድረግ ይቻላል። እና እድል መስጠት፣ ጊዜ መስጠት፣ የእግዚአብሔርን ቃል ዳኛ እንዲሆን መሀል ላይ ማስቀመጥ፣ ከዛ ደግሞ መተው መተው። እነዚህ ነገሮች እኔን፣ የትዳር አጋሬን፣ ፍሬዎቻችንን፣ ከዛ ደግሞ የፍሬ ቤተሰብ አለ እኮ ከጀርባ፣ የእኔ ቤተሰብ እኮ አለ፣ የምናገለግለው ማህበረሰብ አለ፣ ህዝብ አለ፣ የማይቆጠር እኛ ልናውቀው የማንችለው ሁሉ ህዝብ በተለያየ አቅጣጫ የሚያቀሰዋል። ያንን ሁሉ ሰው አየህ affect ታደርገዋለህ ወይ በጥሩ ወይ በመጥፎ። ስለዚህ እዚች ጋ ያለችው የ10 ደቂቃ እንትን የምትጎዳው ነገር ነገ አንተ ልሰብስብ ላስተካከል ብትል ልትሰበሰበው አትችልም።
ካመለጠ በኋላ።
አዎ፣ ልትሰበሰበው አትችልም፣ ያመልጥሃል። እና publicize አለማድረግ፣ እዛው መጨረስ፣ እዛው መጨረስ፣ ወደ public አለማውጣት።
ጊዜያችሁን ስለሰጣችሁን፣ ከልምዳችሁ ስላካፈላችሁን፣ ብዙ ነገር ስላስተማራችሁን ከልብ ከልብ እናመሰግናለን። ያው እኛም በግላችን ትዳራችሁ ይባረክ። ከዚህ በላይ 50 ዓመት 60 ዓመት ቆይታችሁ ደግሞ ለመገናኘት ያብቃን ነው። እናመሰግናለን።
እግዚአብሔር ይባርካችሁ። እኛም በጣም አድርገን እናመሰግናለን።